ሰላም ጤና ይስጥልን ክቡራትና ክቡራን የካለ ቲዩብ ተከታታዮች፣ የሰኔ 1 2016 ዓ.ም ዜናዎችን ይዤላችሁ የቀረብኩት እኔ አብርሃም አበበ ነኝ። አብራችሁኝ ቆዩ። ለ2017 በጀት ዓመት 1 ትሪሊዮን የሚጠጋ በጀት ቀረበ። ትላንት የሚኒስትሮች ምክር ቤት ስብሰባ ተቀምጦ ነበር። በዚህም ስብሰባው ላይ የተለያዩ ውሳኔዎችን አሳልፏል። ከውሳኔዎቹ አንዱ ደግሞ የ2017 በጀት ዓመት የፌዴራል መንግስት ረቂቅ የበጀት አዋጅ ነው። በዚህም ለፌዴራል መንግስት መደበኛ ወጪዎች፣ ለካፒታል ወጪዎች፣ ለክልሎች የሚሰጥ ድጋፍ፣ ለዘላቂ የልማት ግቦች ማስፈጸሚያ ድጋፍ፣ ተጠባባቂ ወጪን ጨምሮ ወደ 1 ትሪሊዮን የሚጠጋ በጀት ለምክር ቤቱ አቅርቧል። ምክር ቤቱም የቀረበውን የፌዴራል መንግስት የ2017 ረቂቅ በጀት አዋጅ ላይ ከተወያየ በኋላ ግብአቶችን በማከል ወደ ህዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። ባህር ዳር ዩኒቨርሲቲ ለ2016 የሪሚዲያል ተማሪዎቹ ጥሪ ሊያደርግ ነው። ዩኒቨርሲቲው በጸጥታና በሌሎች ተያያዥ ምክንያቶች በ2016 ዓ.ም አዲስ ለተመደቡለት የሪሚዲያል ፕሮግራም ተማሪዎች እስካሁን ድረስ ጥሪ ሳያደርግ ቆይቷል። ረቡዕ ግንቦት 28 ቀን 2016 ዓ.ም ውይይት ያደረገው የዩኒቨርሲቲው ሴኔት በሰኔ ወር መጨረሻ ለተማሪዎቹ ጥሪ እንዲያደርግ መወሰኑን ገልጿል። በዚህም ከሐምሌ ወር አጋማሽ ጀምሮ ተማሪዎቹ ትምህርታቸውን በዩኒቨርሲቲው በመገኘት መከታተል ይጀምራሉ ተብሏል። ተማሪዎቹ ትምህርታቸውን ሲያጠናቅቁም በትምህርት ሚኒስቴር በልዩ ሁኔታ ፈተና እንደሚዘጋጅላቸው ለማወቅ ተችሏል። የሪሚዲያል ተማሪዎቹ ያለ ትምህርት በመቀመጣቸው ከፍተኛ የሆነ ጫና እየደረሰባቸው በመሆኑ መፍትሄ እንዲፈለግላቸው በተደጋጋሚ ጥሪ ሲያቀርቡ እንደነበር አይዘነጋም።
ይህ ዕለታዊው የካልዕ ዜና ነው። ሁሌም አዳዲስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ አይርሱ። እንዲሁም የደወል ምልክቷን በመጫን በሰዓቱ ዜና እንዲደርሶት ያድርጉ።